መቼም የ financial fair play ጉዳይ ከተነሳ ቼልሲ አይኖርም ብሎ ማሰብ ሞኝነት ነው። ዛሬ ቅጣት ተላልፎበታል። ቼልሲ ብቻ አይደለም፣ እነማን ናቸው የሚለውን እስኪ እንመልከተው። ለማንኛውም ዩኤፋ የ financial fair play ሕግን አላከበሩም ብሎ ያላቸውን ክለቦች ቀጥቷል። ታዲያ ቼልሲም 20 ሚሊዮን ዩሮ ነው የተቀጣው። በዚህም ቀዳሚውን ስፍራ ይዟል። ከዛ ባለፈ ባርሴሎና ነው። ባርሴሎና 15 ሚሊዮን ዩሮ ያህል ተቀጥቷል። ከዛ ባለፈ መከራው እየበዛበት የሚገኘው ኦሎምፒክ ሊዮኔ እንዲሁ ወደ 12.5 ሚሊዮን ዩሮ የተቀጣ ሌላኛው ክለብ ሆኗል ማለት ነው። በጣም የሚገርመው ደግሞ አስቶን ቪላም አልቀረለትም የኡናይ ኤሜሬው ቡድን። ታዲያ በኡናይ ኤሜሬ ስር የሚሰለጥኑት አስቶን ቪላዎችም 11 ሚሊዮን ዩሮ ያህል በዩኤፋ ተቀጥተዋል። ሮማም አልቀረለትም፣ 3 ሚሊዮን ዩሮ ነው እሱ ደግሞ የተቀጣው። ለማንኛውም ግን በዩኤፋ ሕግ መሰረት እንግዲህ financial fair play ላይ ምንም አይነት ትዕግስት የለም። እነዚህ ክለቦች ይሄ ቅጣት ተላልፎባቸዋል። በድጋሜ ደግሞ ከተገኙ እስከ 60 ሚሊዮን ዩሮ ያህል ሊቀጡ እንደሚችሉ ማሳሰቢያም ተሰጥቷቸዋል። በተለይ ደግሞ በግዢና በሽያጭ ከዛ ባለፈ የቡድንን ፋይናንስ ሚዛናዊ በማድረጉ ረገድ ክለቦች በደንብ ጤናማ የሆነ የፋይናንስ ስርዓት እንዲኖራቸው እንዲያስቡበት ይሄ ቅጣት ተላልፎባቸዋል። ለማንኛውም እንግዲህ በቀጣይ ትልቅ ስራን ይጠብቃቸዋል ተብሎ ነው የሚጠበቀው። እናንተ ግን እንዲህ አይነት መረጃዎች እንዲደርሷችሁ የ plus ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ከዛ ባለፈ like እና share ማድረግ እንዳይረሳ። ይመቻችሁ።